የማርቆስ ወንጌል ምዕራፍ 9 ከቁጥር 17 ጀምሮ። ከሕዝቡ አንዱ መልሶ መምህር ሆይ፣ ዲዳ መንፈስ ያደረበትን ልጄን ወደ አንተ አምጥቻለሁ። ኢየሱስ በሚፈውስበት አካባቢ፣ በሚያስተምርበት አካባቢ ሌላ የፈወሳቸውን ሰዎች፣ ሌላ ያዳናቸውን ሰዎች የተመለከተ አንድ አባት ወደ ኢየሱስ መጥቶ የሚያቀርበውን ጥያቄ ነው የምንሰማው። አንድ አባት የታመመ ልጅ አለው። ይህንን የታመመውን ልጁን ወደ ኢየሱስ ለማቅረብ የሚያደርገውን ሙከራ ነው የማርቆስ ወንጌል የሚያስነብበን ማለት ነው። ስለዚህ ከዚህ አባት እይታ አንጻር ታሪኩን እንድናየው እንድንረዳው፣ ከዚህም አባት የእምነት ሁኔታ አንጻር ደግሞ የዛሬውን የምንነጋገርበትን ጠቅላላ ርዕስ በዚህ አውድ ውስጥ ሆነን እንድንመለከተው እጋብዛችኋለሁ ማለት ነው። ታሪኩ እንደዚህ ነው። የማርቆስ ወንጌል ምዕራፍ 9 ከቁጥር 17 ጀምሮ። ከሕዝቡ አንዱ መልሶ መምህር ሆይ፣ ዲዳ መንፈስ ያደረበትን ልጄን ወደ አንተ አምጥቻለሁ። በያዘውም ስፍራ ሁሉ ይጥለዋል፣ አረፋም ይደፍቃል፣ ጥርሱንም ያፋጫል፣ ይደርቃልም። እንዲያወጡለትም ለደቀ መዛሙርትህ ነገርኳቸው፣ አልቻሉምም አለው። እርሱም መልሶ የማታምን ትውልድ ሆይ፣ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼ ስታገሳችኋለሁ? ወደ እኔ አምጡት አላቸው። ወደ እርሱም አመጡት። እርሱንም ባየ ጊዜ ያ መንፈስ ወዲያው አንፈራገጠው፣ ወደ ምድርም ወድቆ አረፋ እየደፈቀ ተንፈራፈረ። አባቱንም ይህ ከያዘው ስንት ዘመን ነው ብሎ ጠየቀው። እርሱም ከሕፃንነቱ ጀምሮ ነው፣ ብዙ ጊዜም ሊያጠፋው ወደ እሳትም ወደ ውሃም ጣለው። ቢቻልህ ግን እዘንልን እርዳንም አለው። ኢየሱስም ቢቻልህ ትላለህ፣ ለሚያምን ሁሉ ይቻላል አለው። ወዲያውም የብላቴናው አባት ጮሆ አምናለሁ፣ አለማመኔን እርዳው አለ። ይህ የእግዚአብሔር ቃል ነው። የእግዚአብሔር ስም የተመሰገነ ይሁን። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈላቸው ሁለተኛው መልእክቱ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ በእምነት እንጂ በማየት አንመላለስም እያለ የክርስቲያናዊ ሕይወት መሰረታዊ ቁም ነገር ምን እንደሆነ ያሳየናል። ነገር ግን ከዚህ ባሻገር በእምነት እንጂ በማየት አንመላለስም የሚለው ሐሳብ ስለ እምነት ብርሃንና ስለ እምነት ጨለማ እንድናስብ ያስገድደናል። የዚህን አባት ሁኔታ ስንመለከት በአንድ በኩል በልጁ ሕመም በልጁ ስቃይ ልቡ የተሰበረ አባት፣ በሌላ በኩል ልጄ ይድንልኛል፣ ልጄ ይፈወስልኛል፣ ልጄ እንደ ሌሎች ልጆች ይሆኑልኛል በሚል ከአባት ልብ በሚነሳ ተስፋ መካከል ተይዞ በኢየሱስ ፊት እንደቀረበ ማስተዋል እንችላለን። በአንድ በኩል የተስፋ ብርሃን አለ። በአንድ በኩል ወደ ነፃነት ሁሉ የሚያደርስ የእምነት ብርሃን አለ። በሌላ በኩል ልጄ ይድን ይሆን ወይ? ልጄ በእውነት እንደ ሌሎች ልጆች ይሳካለት ይሆን ወይ? ይሄ ሊያጠፋው ሊገለው አንድ ጊዜ ወደ ውሃ አንድ ጊዜ ወደ እሳት የሚጥለው በሰው ፊት የሚያዋርደን መንፈስ ይለቀው ይሆን ወይ የሚል ጥርጣሬም አለ፣ የእምነት ጨለማም አለ። ምንም እንኳን በሕይወታችን ታላላቅ ነገሮች የተከናወኑ ቢሆንም፣ በቤተሰባችን መካከል ታላላቅ ነገሮች የተከናወኑ ቢሆንም፣ በግል ሕይወታችን እግዚአብሔርን አመስግነን የማንጨርስባቸው ትልልቅ ነገሮች የተከናወኑልን ቢሆንም የእምነት ጨለማ በአማኝ ሕይወት ውስጥ ሊጋረድ የሚችል ተራ ነገር አይደለም። የእምነት ጨለማ አጭበርብረን የምናልፈው ጊዜ አይደለም። ይልቁንም በእምነት ጨለማ ውስጥ ማለፍ የእምነት መንገድ አንዱ የእድገት ጎዳና ነው። ቅዱስ ዳዊት በመዝሙሩ በሞት ጥላ ውስጥ እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም እያለ የእምነት ጉዞ በሞት ጥላ ጨለማ ውስጥ ማለፍን የሚያጠቃልል ቁም ነገር ያለበት ጉዞ መሆኑን እንድንመለከት እድል ይሰጠናል። ዳዊት የራሱን የእምነት ጉዞ ከእግዚአብሔር ጋር ያለውን ሕይወት በሚመለከት ሲዘምር በሞት ጥላ መካከል እንኳን ባልፍ አንተ ከኔ ጋር ነህና ክፉን አልፈራም። በሞት ጥላ መካከል ማለፍ፣ በእምነት ጨለማ መካከል ማለፍ ወደ መለኮታዊ ብርሃን የምንመጣበት፣ ወደ መለኮታዊ ብርሃን የምንደርስበት ራሱን የቻለ የእምነት ፕሮግራም፣ ራሱን የቻለ የእምነት ጉዞ መሆኑን ቅዱስ ዳዊት ከራሱ የሕይወት ተመክሮ ተነስቶ በመዝሙሩ አምላኩን ሲያመሰግን ስላለፈበት የእምነት ጉዞ፣ ከእግዚአብሔር ጋር ባለው ሕይወት ስለተራመደበት መንገድ፣ ስለገባበት ጥልቅ ሸለቆ፣ የእግዚአብሔርን ብርሃን ደግሞ ወደሚያስደንቅ መለኮታዊ ውበት እንዴት እንዳወጣው ይናገራል። ወደ አዲስ ኪዳን ተመልሰን ጌታችን ኢየሱስ ክርስቶስ ራሱ በጌተሰማኒ ያደረገውን ጸሎት ስናስተውል ይህ የእምነት ጨለማ ፍንትው ብሎ ይታያል። ኢየሱስ በዚህ ጸሎቱ አባት ሆይ ብትፈቅድስ ይህቺ ጽዋ ከኔ ትለፍ እያለ አባቱን መለመኑን ስናስብ የገባበትን ጥልቅ የሞት ጣር የሚያሳይ ነው። የገባበትን ጥልቅ የሐዘን ሸለቆ የሚያሳይ ነው። የገባበትን በፍርሃትና በተስፋ በመሻገርና በማመንታት መካከል ያለ ውጊያ በግልጽ የሚያሳይ ነው። ነገር ግን ጌታ በጸሎቱ ላይ ነገር ግን እንደ አንተ ፈቃድ እንጂ እንደኔ አይሁን እያለ ታዝዞ ያለበትን የእምነት ብርሃን የሚያስቃኝ ቁም ነገር በዛ ጨለማ ውስጥ እንኳን መኖሩን እንድናስብ እድል ይሰጠናል። በአንድ በኩል ከሞት ጋር ፊት ለፊት የተጋፈጥንበት፣ ከሞት ጋር ፊት ለፊት የተገናኘንበት የህይወት አጋጣሚ አለ። በሐዘን ልባችን የተሰበረበት ሊሆን ይችላል። ከቤተሰባችን ሰው ታሞብን የምንሰቃይበት ጉዳይ ሊሆን ይችላል። በትዳር መካከል ባለ ችግር የምንሰቃይበት ሊሆን ይችላል። በራሳችን ህይወት ባልተስተካከሉልን ነገሮች ልባችን የቆሰለበት የተሰበርንበት ጥግ ሊሆን ይችላል። በአንድ በኩል እሱ አለ። በሌላ በኩል ግን እንደኔ ፍቃድ ሳይሆን እንዳንተ ፍቃድ ይሁን የሚል የእምነት መታዘዝ ያለበት፣ በእግዚአብሔር ላይ ራስን መጣል ያለበት፣ በእግዚአብሔር ላይ ራስን መስጠት ያለበት የእምነት ብርሃን አለ። በእነዚህ በሁለቱ ውስጥ ነው ያለነው። አማኝ በእምነት ጨለማና በእምነት ብርሃን መካከል በማየት ሳይሆን በእምነት እንዲመላለስ የተጠራ ፍጥረት ነው። ስለዚህ የእምነት ጨለማ ወይም የእምነት መድረቅ እያልን የምናስበው ባህሪያዊ የሆነ በክርስትና ህይወት ጉዟችን በእምነት ጉዟችን ውስጥ ሊያጋጥም የሚችል ወደ በለጠ ብርሃን የምንሻገርበት፣ ወደ በለጠ ፍቅር የምንገባበት፣ ወደ በለጠ አንድነት የምናድግበት ጤናማ ጉዞ ነው። ይሄ ጉዞ የህዋሳቶቻችንን ወይም ደግሞ በአጠቃላይ የመንፈስን ዝምታ የሚጠቀልል ነው። በውስጣችን ራሳችን የሞተ እስኪመስለን ድረስ፣ የሞትንበት የህይወት ክፍል ያለ እስኪመስለን ድረስ የምንፈተንበት ጨለማ አለ። የሞትንበት የህይወት ክፍል ያለ እስኪመስለን ድረስ የማይንቀሳቀስ የህይወታችን ቁም ነገር፣ የማይገፋ አለት፣ ቀና የማያስደርግ ቀንበር፣ ልንሻገረው የሚያስፈራን ቅጥር አለ። ነገር ግን በዚህ የእምነት ጨለማ ሸለቆ ውስጥ ማለፍ የእያንዳንዱ ክርስቲያን የእምነት ጉዞ እውነታ ነው። በፍቃዳችን ስለ እግዚአብሔር መንግስት ብለን የምናደርጋቸው ተግባራት እንዳሉ ሁሉ፣ ለምሳሌ ጾም፣ ራስን መግዛት፣ ምቾትን መቀነስ፣ ንግደት ማድረግ፣ እነዚህ ሁሉ እንዳሉ ሁሉ በመለኮታዊ ፍቃድ የምናልፍባቸው የጨለማ ጊዜያት መኖራቸውንም ማስተዋል ያስፈልገናል። መንፈስ ቅዱስ ጌታ ኢየሱስ በዮርዳኖስ ወንዝ ከተጠመቀ በኋላ ወደ አገልግሎት ሳይሆን ወደ ምድረ በዳ እንደወሰደው፣ ምንም ወደሌለበት እንደወሰደው፣ ወደ ተራበበት ስፍራ እንደወሰደው ሁሉ እያንዳንዳችንን ወደዚህ ባዶነት፣ ወደዚህ ጨለማ ከመሞላት በፊት ወዳለ ወደዚህ እግዚአብሔር ነገሮችን ባዶ ወደሚያደርግበት መለኮታዊ ስፍራ ያመጣናል። በዚህ ምክንያት ነው ቅዱስ ዳዊት በሞት ጥላ መካከል እንኳን ባልፍ አንተ ከኔ ጋር ነህና ክፉን አልፈራም እያለ በጨለማ ስፍራ ሆኖ የሚዘምረው። በዚህ የጨለማ ስፍራ ተስፋ ያደረግንበትና የተደገፍንበት የህይወት ምሰሶ ሁሉ በእሳት ይፈተናል። የተማመንበት፣ ተስፋ ያደረግንበት፣ የተደገፍንበት፣ ይዘነዋል ያልነው የህይወት ምሰሶ ሁሉ በመለኮታዊ እሳት ይፈተናል። በህይወታችን እግዚአብሔር ሁለተኛ የሆነበት ስፍራ ሁሉ በግልጽ ብርሃን እስኪወረስ ድረስ በድቅድቅ ጨለማ ውስጥ ማለፍ ይጠበቅበታል። ወደሚያስደንቅ ብርሃን ከመምጣቱ በፊት ዓይኑ እስኪታወር ድረስ በድቅድቅ ጨለማ ውስጥ ማለፍ ይጠበቅበታል። ሕይወት ለእግዚአብሔር እስከሚንበረከክ ድረስ ነፍስ የእግዚአብሔር ለዛ፣ የእግዚአብሔር መዓዛ ይሰወርባታል። ይሄ ጊዜ የጸጋ ጊዜ ነው። ይሄ ጊዜ የምስጋና ጊዜ ነው። ይሄ ጊዜ የመሰራት ጊዜ ነው። ይሄ ጊዜ ነፍስ ከታሰረችበትና የሙጥኝ ብላ ከያዘችው ነገር ሁሉ እስክትላቀቅ ድረስ የሚዘልቅ የንስሐ ጊዜ ነው። ወደ በለጠ ፍቅር፣ ወደ በለጠ ብርሃን፣ ወደ በለጠ መንፈሳዊ ሕይወት ከመግባታችን ከማደጋችን በፊት የምንወርድበት ሸለቆ ነው። ጌታ ኢየሱስ በትንሣኤ ሞትን ድል አድርጎ ከመነሳቱ በፊት፣ በ40ኛው ቀን ወደ አባቱ ክብር ከፍ ከፍ ከማለቱ በፊት በጸሎተ ሃይማኖት ስንጸልይ ወደ ሲኦልም ወረደ እንላለን። ይሄ ወደ ሲኦል መውረድ፣ ይሄ በጨለማ ሸለቆ ውስጥ ማለፍ፣ ይሄ በድቅድቅ ጨለማ ውስጥ የእግዚአብሔር ለዛ ፍጹም የሌለ እስኪመስለን፣ እግዚአብሔር በሕይወታችን የሌለ እስኪመስለን፣ እግዚአብሔር የሚሰማን፣ የሚንከባከበን፣ የሚያየን፣ የሚጠነቀቅልን እስከማይመስለን ድረስ የምንወርድበት የእምነት ድርቀት ወይም የእምነት ጨለማ የክርስቲያናዊ ጉዞ አንድ ራሱን የቻለ የእድገት ሂደት ነው። የዚህ የእምነት ጨለማ ጊዜ እግዚአብሔር መኖሩና እግዚአብሔር እኔን ማሰቡ በትልቅ ጥያቄ ምልክት ውስጥ የሚገባበት ወቅት ነው። የነፍስ ፀሐይ የሚጨልምበት፣ የነፍስ ጀንበር የሚያዘቀዝቅበት፣ ብርሃን የማይታሰብበት በጥልቅ ሸለቆ ውስጥ የመመላለስ ዘመን ነው። በዚህም ወደ እግዚአብሔር መመልከት፣ ወደ እሱ ለመመለስ መሞከር የሚታሰብ አይደለም። ይልቁንም እሱ የሌለበት ፍጹም ጨለማና ፊቱ የተሸፈነበት ጊዜ በመሆኑ በእግዚአብሔር ተስፋ ማድረግ የሚለው ሐሳብ ከቃላት የዘለለ ትርጓሜ የሌለው ተራ ሐሳብ ይሆንብናል። በእንደዚህ አይነት የጨለማ ጊዜ ስናልፍ፣ እምነታችን በእንደዚህ አይነት ጨለማ ውስጥ ሲፈተን፣ እምነታችን በእንደዚህ አይነት ጨለማ ውስጥ ሲገባ፣ ወደዚህ አይነት ሸለቆ ውስጥ ስንወርድ በእግዚአብሔር ተስፋ ማድረግ የሚለው ሐሳብ ከቃላት የዘለለ ትርጉም አይሰጠንም። ነገር ግን ትልቅ ልናውቀው የሚገባን ነገር ያ የመሰራት ዘመን ነው። ያ የመሞላት ዘመን ነው። መሞላት ከባዶነት ስለሆነ እግዚአብሔር ባዶ እስከምንሆን ድረስ በመለኮታዊ ፍቃድ ወደዚህ ባዶነት እስኪያመጣን፣ ወደዚህ ነፃነት እስኪያወጣን፣ ከዚህ ባዶነት ከዚህ ነፃነት በኋላ የትንሣኤ ክብር እንድንሞላ የሚያዘጋጀን የሚሰራን ጊዜ ይሄ ነው። ይሄ የተወደደ የጸጋ ጊዜ ነው። ምንም የሌለ የሚመስለን፣ ሁሉ ነገር በዙሪያችን የከበበን፣ ምንም የሌለ የሚመስለን እግዚአብሔር ከመቼውም ጊዜ በበለጠ የቀረበን ጊዜ ነው። ቅዱስ ዳዊት ይህንን ጨለማ ስለቀመሰ የነፍሱን ጨለማ በአምላኩ ፊት በዝማሬ ሲያቀርብ በመዝሙር 13 ከቁጥር 1 እስከ 6 አቤቱ እስከ መቼ ፈጽመህ ትረሳኛለህ? እስከ መቼስ ፊትህን ከኔ ትሰውራለህ? እስከ መቼ በነፍሴ እመካከራለሁ? ትካዜስ እስከ መቼ ሁል ጊዜ ይሆናል? እስከ መቼ ጠላቴ በላይ ይጓድዳል? አቤቱ አምላኬ እየኝ፣ ስማኝ፣ ጠላቴ አሸነፍኩት እንዳይል የሚያስጨንቁኝም እኔ ብናወጥ ደስ እንዳይላቸው ለሞትም እንዳልተኛ ዓይኖቼን አብራ። እኔ ግን በቸርነትህ ታመንኩ፣ ልቤም በመድኃኒትህ ደስ ይለዋል። የረዳኝን እግዚአብሔርን አመሰግናለሁ፣ ለልዑል እግዚአብሔር ስምም እዘምራለሁ እያለ በአንድ በኩል የነፍሱን ጨለማ፣ የገባበትን ሸለቆ፣ የደረሰበትን ሽንፈት፣ በሌላ በኩል ደግሞ ወደ አምላኩ ሲጣራ ዓይኖቹን እንዲያበራለት፣ እንዲረዳው፣ እንዲያድነው፣ ለጠላቶቹ አሳልፎ እንዳይሰጠው ሲማጸን፣ በሌላ በኩል ደግሞ ሲያመሰግን ሲዘምር እንመለከተዋለን። ይሄ የእያንዳንዱ ክርስቲያን ሕይወት ነጸብራቅ ነው። የተረሳን፣ የተተውን፣ የተጣልን የሚመስለን ግን ደግሞ በእግዚአብሔር ተስፋ የሚያደርግ የነፍስ መቃተት በውስጣችን ያለ፣ ዛሬም የእግዚአብሔርን እርዳታ የሚሻ የሚለምን ማንነት ያለን፣ ከለቅሷችን፣ ከመስቀላችን፣ ከስብራታችን በላይ ደግሞ ስለ ስሙ ክብር ሕይወታችንን በጠቅላላ እንደ መዝሙር፣ ሕይወታችንን በጠቅላላ እንደ መስዋዕት ማቅረብ የምንፈልግበት ሕይወት አለ። እነዚህ ሁሉ የመስቀል ቁም ነገሮች እያንዳንዱ ክርስቲያን መሰረታዊ የእምነት ጉዞ ገጽታዎች ናቸው። እዚህ ላይ በጣም አስፈላጊውና ልናስተውለው የሚገባን ቁም ነገር ዳዊት ልቡን በአምላኩ ላይ ማድረጉንና በእምነት ራሱን በእግዚአብሔር እቅፍ ውስጥ መጣሉን፣ በጨለማ ውስጥ ቢሆንም በእምነት ራሱን በእግዚአብሔር እቅፍ ውስጥ መጣል፣ ወዴት እንኳን እንደሚወድቅ በማያየው፣ ወዴት እንኳን እንደሚወድቅ ሊገምት በማይችለው ድቅድቅ ጨለማ ውስጥ እንኳን ቢቆም በእግዚአብሔር ሕልውና መታመን፣ በእግዚአብሔር እቅፍ ውስጥ ራስን መጣል። ወደ ሰማይ ብወጣ አንተ በዛ አለህ፣ ወደ ሙታን ዓለምም ብወርድ አንተ በዛ ቀድመኸኝ ትገኛለህ። ክንፍ አውጥቼ እንደ ወፎች በሰማያት ብበር አንተ በዛ ሆነህ በቀኝህ ትደግፈኛለህ የሚለው ዳዊት ይህንን አይነት የእምነት ሕይወት ስለተለማመደ ነው። በድቅድቅ ጨለማ ውስጥ ወዴት እንኳን መውደቅ እንዳለበት መወሰን በማይችልበት ነገር ውስጥ ሲያዝ ራሱን በእምነት ሙሉ በሙሉ በእግዚአብሔር ላይ መጣል። ይዘን ማዳን የማንችለውን፣ ጠብቀን ማትረፍ የማንችለውን እስከ መቼ ተሸክመነው እናነክሳለን? አዳኝ እግዚአብሔር ብቻ ነው። ጠባቂ እግዚአብሔር ብቻ ነው።
ማትረፍ የሚችል እግዚአብሔር ብቻ ነው። መከለል የሚችል እግዚአብሔር ብቻ ነው። መጋረድ የሚችል እግዚአብሔር ብቻ ነው። መተማመኛ ቅጥር መሆን የሚችል እግዚአብሔር ብቻ ነው። የመማፀኛ ከተማ መሆን የሚችል እግዚአብሔር ብቻ ነው። ስለዚህ ይዘን ማዳን የማንችለው፣ ጠብቀን ማትረፍ የማንችለውን ነገር ተሸክመን የምናነክሰው እስከ መቼ ነው? የእምነት ጨለማ ራስን በእግዚአብሔር ሕልውና ውስጥ የማድረግ ጥሪ ነው። ሐዋርያው ቅዱስ ጳውሎስ በእምነት እንጂ በማየት አንመላለስም ሲል ራሳችንን በእግዚአብሔር ሕልውና ውስጥ የምናደርገው በእምነት እንጂ እግዚአብሔር ቀድሞ በዛ ቦታ መገኘቱና አለመገኘቱን አይተን አይደለም። ይልቁንም ራሳችንን በእግዚአብሔር ሕልውና ውስጥ የምንጥለው እግዚአብሔር በሁሉ ስፍራ ሁል ጊዜ ከኛ ጋር መሆኑን ስለምናምን። ነገር ግን በማይታይ ድቅድቅ ጨለማ ውስጥ ቆሞ የማይታይ ነገር ላይ ራስን መጣል እንደሚወራው ቀላል አይደለም። በማይታይ ድቅድቅ ጨለማ ውስጥ መራመድና በዚህ ጉዞ መካከል እግዚአብሔር በስቃይ ውስጥ ብንሆንም፣ በስቃይ ውስጥ ሳለን፣ በጨለማ ውስጥ ሳለን፣ በተስፋ መቁረጥ ውስጥ ሳለን የሚሰጠውን ማጽናናት ለማጣጣም መሞከር ደም እንባ የሚያስለቅስ የህይወት ጉዞ ሊሆን ይችላል። ነገር ግን ማታ ለቅሶ ቢሆን ጠዋት ደስታ እንደሚሆን እናምናለን። ይህ የጨለማ ጉዞ የነፍስን የትኩረት አቅጣጫና ዓላማ የሚለውጥ በመሆኑ ተስፋ ሁሉ ከኛ የተወሰደ እስኪመስለን ድረስ ነፍስ ጥልቅ ከሆነ አለማወቅና ጥርጣሬ ውስጥ በሚወለድ መቃተት አምላኳን ትጠራለች። ይህ ጊዜ የመንጻት ጊዜ ስለሆነ የሚያጽናና መንፈሳዊ ደስታ እምብዛም የሚስተዋልበት ጉዞ አይደለም። ነፍስ ቀስ በቀስ ከምድራዊ ሰንሰለቶቿ፣ ቀስ በቀስ ከምድራዊ እስራቶቿ እየተፈታች በመለኮታዊ ነፃነት ለመመላለስ ዳዴ ማለት የምትጀምርበት፣ በመለኮታዊ ነፃነት ለመመላለስ መሰራት የምትጀምርበት ዘመን ነው። በዚህ ጨለማ ውስጥ ነፍስ ከራሷና ከነገሮች ፍቅር ነፃ ትወጣለች። ይህ ጨለማ ነፍስ የወረደችበት ጥግ ሲሆን በሰውኛ እይታ ድቅድቅ ጨለማ የሚመስለው ነገር በእርግጥ በሚያስደንቅ መለኮታዊ ብርሃን የተሞላ ነው። ስለዚህም ቅዱስ ዳዊት በመዝሙሩ ጨለማ ባንተ ዘንድ አይጨልምም፣ ሌሊትም እንደ ቀን ታበራለች፣ እንደ ጨለማዋ እንዲሁ ብርሃኗ ነው እያለ ያጽናናናል። እግዚአብሔር ይስጥልኝ።